እናስተምራለን እኛ። ማቴዎስ 14:13 በአንድ ላይ ነው ማስተምረው፣ ወንጌላዊቷንም ቤተክርስቲያን ኦርቶዶክሳዊቷንም በቃ ምንም አልለይም። እንግዲህ ይሄን ካደረጋችሁ አልዳናችሁ ሁሉ ሊሆን ይችላል እኮ። በአቋራጭ አገልጋይ አገልግሎት ጀምራችሁ ፊልጶስ ባገለገለ ጊዜ እኮ ስምዖንም ተባበረ ከፊልጶስ ጋር አምኖ ተጠመቀ ይላል። ከፊልጶስ ጋር ይተባበር ነበር። እኔም እጅ ጭኜ አገልግሎት እኮ አንዳንድ ጊዜ እንዴት ነው ባላደግንበት ነገር ያንን ነገር ሳንጥል ሊጀምር ነበር እኮ ሲሞን ጠንቋዩ ተባብሮ ተጠምቋል። አለየው። በኋላ እጄን ጭኜ እኔም መንፈስ ቅዱስ ማሳድርበት እባካችሁ እና ገንዘብ ልስጣችሁ ሲላ ግን ልብ ጴጥሮስ ለየውና ልብ ከገንዘብ ጋር ይጥፋ፣ በአመፅ እስራት እንዳለ አይሃለው ብሎ ባለው ሰዓት በቃ እንዳልጠፋ እባካችሁ ስለ እኔ ጸልዩ አላቸው ይላል። ለየው ጴጥሮስ። ዛሬ ለይቼሃለሁ እኔ ምናልባት አገልግሎት እንደ ሲሞን በአመፅ ጀምረ ተባብረ ጀምረ ከሆነ እኔ ለይቼሃለሁ። አሁን በአመፅ እስራት እንዳለ አይሃለሁ እንዳለ እንደ ጴጥሮስ እኔም አይቻለሁ። አዎ ልምምዳችሁን በአግባብ ሳትጥሉ፣ ለአሮጌ ማንነታችሁ ሳትሞቱ፣ በጥምቀት አሮጌ ማንነታችሁን ሳትቀብሩ፣ ከክርስቶስ ጋር በመነሳት በአዲስ ትንሣኤ ሳትነሱ አገልግሎት ጀምራችሁ ትበጠብጣላችሁ። አዎ ስለዚህ ተጣሩ፣ ያጣራችኋል ጌታ። የመንግስቱ ነገር ግድ ይለዋል። ክብር ለእግዚአብሔር ይሁን። ምንም የገዢ በትር የለም። ምንም እንዳትገዙ። ኢየሱስ የገዢ በትራችን ነው። ኢየሱስ ራሱ ስሙ በትራችን ነው። በቃ ሌላ ዱላ ምናምን አያስፈልገን። ወደ ሃይማኖት ቤት መመለስ ከፈለክ ሂድና መቋሚያ ያዝ። እኛ ትተን የመጣ ነው መቋሚያው ነው። መጎናጸፊያ ምናምን የሚባል ነገር የለም። አዎ ገንቦ ዘይት ምናምን ስበረው፣ ይሄን ገንቦ ቢያንስ እንደ ሕዝቅያስ እንኳን ነውሽታ አላትለውም። ያንን የሙሴን እኮ የናስ እባብ ነው የሰበረው። አየህ፣ እግዚአብሔር አዳዲስ ስራ በኢየሱስ ክርስቶስ እነሆ አዲስን ነገር አደርጋለሁ ነው ያለው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል ይላል። ሁሉም አዲስ ሆኗል። በአሮጌ አቁማዳ አዲሱን የወይን ጠጅ ማኖር አይቻልም። አሮጌ አቁማዳ ተሸክመ ሳትቀየር በአሮጌ ማንነት ገንቦ ታሳያለን። ፈጽሞ የተበላሸ የተሳሳተ ነው። በጌታ በኢየሱስ ስም የተረገመ ልምምድ ነው። ወደ ልዩ ወንጌል ነው የተመለሳችሁ፣ ተመለሱ፣ አለበለዚያ ትጠፋላችሁ። ጡጦ የሚጠቡ ገና በደንብ መዳናቸውን ያላረጋገጡ አዲስ ፍጥረት ያልሆኑ ሰዎች ነው ከእናንተ ገንዘብ 1000 2000 እየሰጡ ገንዘብ ያንን ጡጦ እንትን የሚሉ። ዘይት መሸጥ ምናምን ብሎ ነገር የለም። ፎቶን ለጥፈ የምትሸጥ ነቢይ ሐዋርያ በጌታ በኢየሱስ ስም አይሰራም። ዘይት refund ሪስፈንድ ምናምን ነቢይ ከሆንክ ትክክለኛ እንደ ሳሙኤል ነቢዩን የእግዚአብሔርን ፈቃድ ያለበትን ቃሉን ተናገር። በልቤም በነፍሴም እንዳለ እንዲሁ ያደርጋል። የታመነ ካህን አስነሳለሁ። በቃ የታመነ ነበረ። እድሜውን ሁሉ በቀባሁት ፊት ይሄዳል ተባለ፣ ሄደ። ይሄ ነው በቃ። በጥሪ ተማመንና ቁም። ይሄ በእግዚአብሔር ቃል ላይ አትጨምር፣ አትቀንስ። በቃ ጦምን እያደርክ ለምን አሰብክም? እግዚአብሔር provide ያደርጋል። አለበለዚያ ግን ተቀመጥ። ሄደ መማር ወደ ተገባ ቤተክርስቲያን ገብተህ ተማር። አለበለዚያ ወደ ስራ ተመለስ። በቃ እንዲህ አይነት ማጭበርበር የሚባል ታሪክ የለም። ህዝብ ይዳን፣ ወደ ትክክለኛ እውነት ህዝባችን ይምጣ።
መጽሐፍ የሚነግረንን ነው የምነግርህ። አዎ እንግዲህ ስማ በደንብ ቁጭ ብለህ። በስሜ የምትለምኑትን ሁሉ እኔ አደርገዋለሁ ብሎ ተናግሮ፣ ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። ይኸው ዮሐንስ 14:13። አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ እኔ አደርገዋለሁ። አብ ስለ ወልድ ነው የሚከብረው። ማክበሪያ ነው የወልድ ስም። ስለዚህ በስሙ ስንለምን አብ ሁሉ አብሮ ይከብራል። እኔ አደርገዋለሁ ብሏል። በቃ በስሙ ለምን፣ ሌላ ነገር ውስጥ አትግባ። ኦርቶዶክሳውያንም ብትሆኑ በስሙ ለምኑ። በስሙ ወደ መለመን ለመምጣት ደግሞ ኢየሱስን ተቀበሉ። የመዳን ስም ነው ይሄ ስም። ዳኑ በዚህ ስም። ካህኑን፣ ቆሞሱን፣ ቄሱን፣ ኤጲስቆጶሱን፣ መሪጌታሁን፣ ሊቀ ሊቃውንቱን ዳን በዚህ ስም። የመዳን ስም ነው ይሄ ስም። ከሳሺ የወደቀበት ስም፣ መዳን የታወጀበት ስም ነው ይሄ ስም። አየህ፣ በዚህ ስም ዳን። ዘላለማዊ መዳን፣ የነፍስ ድህነት፣ የኃጢአት ይቅርታ፣ ስሬት። ስሙንም ኢየሱስ ትለዋለህ፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል ይላል። ከኃጢአት የዳንበት ስም፣ ከሞት የዳንበት ስም ነው ይሄ ስም። ወደ አገልግሎት ከመምጣት በፊት ከኃጢአት ዳን፣ ከሞት ዳን በዚህ ስም። ይሄ ስም ዝም ብሎ አይነት ስም አይደለም። ስሙንም ኢየሱስ ትለዋለህ፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል። ወትሰምዮ ስሞ ኢየሱስ ዚያድኅኖሙ ለሕዝቡ እምኃጢአቶሙ። እርሱም ሕዝቡን ከኃጢአታቸው በመጀመሪያ ወደ ፈውስ ከመሄድ በፊት፣ በኢየሱስ ክርስቶስ ስም ለሕሙማን ከመጸለይ በፊት ከኃጢአት ዳንበት በዚህ ስም፣ ከሞት አምልጥበት በዚህ ስም። አዎ፣ ወደ እግዚአብሔር መንግስት ግባበት በዚህ ስም ግባ። ይቅርብህ ሌላው ነገር። ለምን በዚህ ስም አመንክ ተብለህ ከምኩራብ ከተገፈተርክ ተገፍተር ውጣ። እኔ የኢየሱስ ስም ይበልጥብኛል። የማንም ድርጅት ስም አይበልጥብኝም። የማንም ለምን በምድረ በዳ አልወድቅም? አጥንቴ ተሰባብሮ ለምን በኢየሱስ ስም አምኜ ነው የምሞተው። አምኜ ነው እያገለገልኩ ያለሁት። አምኜ ነው የዳንኩት። ሰንሰለቴ የተበጠሰው፣ ጨለማዬ የበራው፣ ከሞት ወደ ህይወት የተሻገርኩት፣ የኃጢአትን ይቅርታ ያገኘሁት በዚህ ስም ነው። ከማገልገሌ በፊት በዚህ ስም የዳንኩ መሆኔን እርግጠኛ ነኝ። ከዛ በኋላ ነው በስሜ የምትለምኑትን እኔ አደርገዋለሁ ያለ። በስሙ ነው የምለምነው። ከዚህ በፊት ሰአል ለነ ሚካኤል፣ ሰአል ለነ ገብርኤል፣ ሰአሉ ለነ መላእክት እል ነበረ። አሁን ግን አልልም። በኢየሱስ ስም ነው የምለምነው። በክርስቶስ ስም እለምናለሁ እግዚአብሔር አብን። እግዚአብሔር አብ ስለ ወልድ እንዲከብር በስሜ የምትለምኑትን እኔ አደርገዋለሁ ብሏል። የመላእክትን ስም የፍጡራንን ስም ጣልቃ አላስገባም። ሰአሊ ለነ ቅድስት አልልም። ሰአል ለነ እገሌ አልልም። ከስም በላይ የሆነ ስም ተሰጥቶኝ ወርጄ የመልአክ ስም እንዴት እጠራለሁ? ይሄ ስም ለእኔ ነው የተሰጠው። ጉልበት ሁሉ የሚሰግድል የሚንበረከክለት ስም፣ ሊመጣ ካለው ስም ሁሉ በላይ የሆነ ስም ስለሆነ የምለምነው በዚህ ስም ነው። አዎ፣ በዚህ ስም ለምኑ። ከመዳን መልስ ማለቴ ነው። በደንብ ግልጽ አድርጌ ነው የምናገረው። ዮሐንስ ወንጌል 15:16 ላይ ደግሞ ላንብብልህ። 15:16። እንግዲህ ሁላችሁም ስሙ። ገንቦ ምናምን የምታስተዋውቁ፣ በትር የገዢ በትር ነው እንሰጣለን የምትልህ ሁሉ ስማ። እንግዲህ መጽሐፉ ምን እንደሚል ዮሐንስ 15:16 እንዲህ ብሎ ይናገራል። ዮሐንስ 15:16፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁም። አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ፣ ልትሄዱ ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ። እርስ በርሳችሁ እንድትዋደዱ ይህን አዘዝኋችሁ። አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ይላል። አብ በስሙ በኢየሱስ ስም የምንለምነውን ሁሉ ምን ያደርገናል? ይሰጠናል። ፍሬ እንድናፈራ፣ ልንሄድ ፍሬ እንድናፈራ አብ በስሙ የምንለምነውን ሁሉ ይሰጠናል። ስለዚህ በኢየሱስ ስም ለምነን አናፍርም። ይሄ ስም ታላቅ ስም ነው። ከስም በላይ የሆነ ስም ስለሆነ እግዚአብሔር የተመሰገነ ይሁን ለዘላለም። በደንብ ስሙኝ ኦርቶዶክሳውያን። ዮሐንስ ወንጌል 16:23 ላይ ደግሞ ሄደን ስንመለከት፣ በዚያም ቀን ከኔ አንዳች አትለምኑም፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም፣ ደስታችሁ ፍጹም እንዲሆን ለምኑ ትቀበሉማላችሁ ይላል። አብ በስሜ የምትለምኑትን ሁሉ ይሰጣችኋል። ደስታችሁ ፍጹም እንዲሆን በስሜ ለምኑ ለምኑ፣ ፍጹም እንዲሆን ለምኑ ትቀበሉም አላችሁ። ስለዚህ በኢየሱስ ስም ነው የምንለምነው ደስታችን ፍጹም እንዲሆን። አብ በስሙ በኢየሱስ ስም የምንለምነውን ሁሉ ምን ያደርገናል? ይሰጠናል። እስካሁን በስሜ አልለመናችሁም። በኢየሱስ ስም መለመን ጀምሩ። አዎ፣ በኢየሱስ ስም በሉ፣ አትፍሩ። እንዲህ ጴንጤ ሆንክ እንዴ? ጴንጤነት በኢየሱስ ስም መለመን ከሆነ አዎ ነኝ። መጽሐፉ ነው የሚለው። ግን ማንም ሰው በኢየሱስ ማመን ይችላል። ማንም ሰው በኢየሱስ መለመን ይችላል። ይሄ እኮ የህይወት ጉዳይ፣ ይሄ እኮ የሃይማኖት ቁማር የምንጫወትበት አለ። ኦርቶዶክስ ጴንጤ እያልን ካቶሊክ እያልን ይሄ የህይወት ጉዳይ ነው። ኢየሱስ ከሰማይ የመጣ እንጂ ኢየሱስ ካቶሊክ አይደለም። ኢየሱስ ኦርቶዶክስ አይደለም። ኢየሱስ ጴንጤ አይደለም። ከሰማይ የመጣ የአብ ልጅ ነው። ዮሐንስ 16:23ም ላይ አንብቤላችኋለሁ። ክብር ለእግዚአብሔር ይሁን። እንደገና ዮሐንስ 14:14 ላይ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ አለ። ዮሐንስ 14:14 ማናቸውንም በስሜ ብትለምኑ እኔ አደርገዋለሁ። ማናቸውንም ነገር በማን ስም ነው የምንለምነው? በክርስቶስ ኢየሱስ ስም። ዮሐንስ 14:14 ይህን ይናገራል። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። አብ ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ አለ። ስለዚህ የምን የገዢ በትር ምናምን መጎናጸፊያ ኮተት፣ ኦርቶዶክሳውያኑም ገና ይጥላሉ። እኚህ አባት አሁን እዛ ጸበሉን ያስተዋወቁ ማስታወቂያ ሆነው የቆሙ ኢየሱስን ይሰብካሉ፣ በስሙ ይለምናሉ፣ በስሙ ይድናሉ። አይደለም አንተ ድኛለሁ ብለህ የገዢ በትር ምናምን መጎናጸፊያ ምናምን ገንቦ እያልክ ቁልፍ ምናምን የምትሸጥ ቀርቶ ኮተት ይሄ በቃ በኢየሱስም ለምን፣ አለበለዚያ ከታከተ ቁጭ በል። እግዚአብሔር የተመሰገነ ነው። ስለዚህ ማናቸውንም ነገር በስሙ ነው የምንለምነው፣ ያደርገዋል። ደስታችሁ ፍጹም እንዲሆን በስሜ የምትለምኑትን ትቀበላላችሁ ብሎ ዮሐንስ 14:6 ላይ 16:24 ላይ ይናገራል። 16:24 አንብቡ። እስካሁን በስሜ ምንም አልለመናችሁም፣ ደስታችሁ ፍጹም እንዲሆን ለምኑ ትቀበሉም አላችሁ ይላል። ስለዚህ በኢየሱስ ስም ስንለምን ደስታችን ፍጹም ነው። ይህንን ነው ለአንተ ገንቦ ለምታስተዋውቀው ህዝብ የምነግረው። በኢየሱስ ስም ይለምን ህዝቡ። አዎ ድኖ ከሆነ ይለምን፣ ካልዳነ ግን ይዳን። የምን ገንቦ፣ የምን መጎናጸፊያ፣ የምን ማማሰያ ምናምን የሆነ በትር ምናምን ገንዘብ ይሰበስባል። እንዴ ባለፈውም በቲክቶክ ላይ ሰርቼ ያለው እባክህ ተመለስ። በስሙ ለምነን በቃ ስሙ ኃይለኛ እርሱን ስሙት የተባለ ስም አብ የመሰከረለት ስም እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። ይሄ እያለ artificial እንደገና ወደ ቁስ ይመለስልኛል። ይሄ ቁስ አምላኪ። ስለዚህ ኦርቶዶክሳውያን ስሙ፣ በመጀመሪያ በኢየሱስ እመኑ፣ ከዛ በኋላ በኢየሱስ ስም ለምኑ፣ ያደርገዋል እግዚአብሔር አብ። ሌላ ምን ሰአሉ ለነ አትበሉ፣ ሰአል ለነ ሰአሊ ለነ ምናምን አትበሉ። ከስሞች በላይ የሆነ ስም ነው የኢየሱስ ስም። ይሄ የመጣው ስም ጉልበት የሚሰግድለት የሚንበረከክለት ስም ነው። በዚህ ስም ብቻ ከለመናችሁ በቂ ነው፣ በቂ ነው። ትልቁ ስም፣ ኃያል ስም፣ ምላስ ለእግዚአብሔር አብ ክብር የሚሰጥበት ጉልበት የሚንበረከክለት ስም፣ ሊመጣ ካለው ስም ሁሉ በላይ በሰማያዊ ስፍራ ሲያስቀምጠው የብርታቱ ጉልበት የተገለጠበት ስም ነው የኢየሱስ ስም። እመኑና በመጀመሪያ ዳኑ፣ ከዛ በኋላ ለምኑ ይሆናል፣ ያደርገዋል እግዚአብሔር። ሌላው በስሙ ይሄን እናደርጋለን። ከዛ መልስ ደግሞ በናዝሬቱ በኢየሱስ ስም ሰዎች ይፈወሳሉ፣ ይፈወሳሉ። የሐዋርያት ሥራ ምዕራፍ 3 ቁጥር 6 ላይ በገንቦ ምናምን በመጎናጸፊያ ምናምን አይደለም፣ እንጨት ዱላ ሸጠን አይደለም፣ በኢየሱስ ስም ብለን ሰዎች ይፈወሳሉ። በኢየሱስ ስም። አየህ፣ ይህ መሽሎክሎክ አያስፈልግም።
ፕሮቴስታንትን ሽፋን አድርጎ እንጨት መሸጥ፣ ዱላ መሸጥ፣ ይሄ መጎናጸፊያ ምናምን። በኢየሱስ ስም ሰዎች እንዲፈወሱ እመንና በጌታ በኢየሱስ ስም በል እባክህ። ሸቀጥህን ወደዛ ጣል። አዎ፣ የእግዚአብሔር ቤት ስለሆነ የፕሮቴስታንቱን ቤት እንናገራለን። የሐዋርያት ሥራ ምዕራፍ 3 ቁጥር 6 ላይ ይኸው ተመልከት። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩ እና ቁርጭምጭሚቱም ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለ እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ አለ። ያለኝን እሰጥሃለሁ አለው እንጂ ገንቦ እሰጥሃለሁ አላለው። የገዢ በትር እንሰጥሃለን አላለም ጴጥሮስ። የጴጥሮስን አገልግሎት የሐዋርያትን አገልግሎት አይነት የምታገለግል ከሆነ ጴጥሮስ የሰጠውን ስም ስጥ ለህዝቡ። ጨው ምናምን አትስጥ፣ ዘይት ምናምን ገንዘብ ፈላጊ ነህ። ስሙን ስጥ። በቃ በቃ ቢፈውስ ጌታ ለክብሩ ይፈውሳል፣ ባይፈውስም አይፈውስም። በቃ አንተ ስም ይሸፈን። ያለኝን እሰጥሃለሁ አለ እንጂ የገዢ በትር እሰጥሃለሁ መጎናጸፊያ ምናምን ብሎ ቀይ እንትን አስተዋወቀ እንዴ? ቁልፍ ምናምን እሰጣለሁ ብሎ በሰው እጅ ውስጥ ከተተ እንዴ? ያለኝን በኢየሱስ ስም ሲለው በቃ ዘሎ ቆመ። ወደ መቅደስም ገብቶ አመሰገነ ይላል። ከሰው በታች ነበረ፣ ሽባ ነበረ። ስሙ ነው የፈወሰው። መጎናጸፊያ ምናምን ይሄ ቁልፍ ምናምን አይደለም። ለዚህ ኦርቶዶክሳውያንም እንደገና የተንሸራተታችሁ ፕሮቴስታንቶችም ስሙን፣ ስሙ ይፈውሳል። ምንም ይሄ ታላቅ የምስራች ሙታንሳ ቅዱስ ጊዮርጊስ ጸበል ፈልቋል ምናምን፣ ስሙ ነው ፈዋሽ፣ ጸበል ምናምን አይደል። ስሙ ይፈውሳል። እግዚአብሔር የተመሰገነ ይሁን። አላፍርም በዚህ ስናገር፣ ባላደራ ስለሆንኩ እናገራለሁ። እኔ ከሰው ጋር ተመሳስዬና ተስማምቼ ፕሮቴስታንቱ ምናምን በሚሰብከው መንገድ አይደለም። መንፈስ ቅዱስ በሚለኝ የቃሉን እውነት ይኸው ፍንትው አድርጌ ነው የምናገረው። ምንም የፊት ለፊት አገልጋይ ነኝ። ስሙ ነው የሚፈውሰው። በቃ ይሄን ስጥ እንጂ የሆነ መጎናጸፊያ እያሻሸ ከየመርካቶ ከየእንትኑ ገዛዝተህ ቁልፋ ቁልፍ ምናምን እንደዚህ ምናምን የተለየ ነገር እንደሚመጣ፣ ኧረ እባክህ ስሙ ነው የሚፈውሰው። ያለኝን እሰጥሃለሁ፣ ወርቅና ብር የለኝ። አየህ፣ ንጹሕ ወንጌል ማለት ይሄ ነው። በኢየሱስ ስም ተነሳና ተመላለስ። ሰዎች ተነስተው እንዲመላለሱ ጸልያ በጓዳ ገብተህ በጊዜው እንዲገልጥህ ከዚህ ስም ጋር በኃይል በተአምራት እንዲገልጥ ጸልያ። ተንበርክከህ ጸልይ። ጹም። ተራራ ላይ ውጣና ሄደህ ጹም፣ ጸልይ። የአምላክን ፊት ፈልግ፣ ደጅ ጥና። ጸኒሐ ጸናሕክዎ ለእግዚአብሔር ሰምዓኒ ወተመይጠኒ። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማው። አንዳንድ ጊዜ ቆይታችን ይፈልጋል። አንፈልግማ። በአቋራጭ ቁልፍ ሸጠን ልንከብር። እስቲ ቆይ ደጅ ጥና እንዴ! አባቶች ጸልየዋል፣ ጸልይ። ይህ ማታለል ምናምን ወንጌሉን ማወየብ አይገባም። ይህ ወንጌል በእናንተ ተሸቀጠ። የምን መጎናጸፊያ ቁልፍ ምናምን ይላል እንዴ? ገና ወጣት እኮ ነው፣ ሰርቶ መኖር የሚችል ሰውዬ አፉን አጣፍጦ እንደገና ሌላኛው ደግሞ ውሃ ይረጭልኛል። እዚህ ጋ እኛ የሙታንሳ ቅዱስ ጊዮርጊስ ጸበል ፈለቀ የሚለውን ትተህ ወደ ኢየሱስ ና፣ በዚህ ስም ዳን፣ በዚህ ስም ነው ፈውስ ያለው እያልን እሱ እዛ ውሃ ይረጫል። ኧረ እባክህ ፈውስ ያለው በኢየሱስ ስም። የሐዋርያት ሥራ 4:10 ላይም እንዲህ ይላል። 4:10 ላንብብልህ እንግዲህ ካላነበብከው። አዎ፣ እኛ ዛሬ ለድውዩ ስለ ሰው ስለተደረገው መልካም ስራ ይህ በምን እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ ቆመ። እናንተ በሰቀላችሁት እግዚአብሔር ባስነሳው፣ ከሙታን በኢየሱስ ስም ደህና ሆኖ ቆመ። አየህ፣ ይሄ አይሁድ የሰቀሉት እግዚአብሔር ከሙታን ያስነሳው የኢየሱስ ስም ነው ሰዎችን ደህና የሚያደርገው። አየህ፣ ስሙን እያነሳ ብትጸልይ ደህና ያልሆኑ ሰዎች በበሽታ ይሆን በድህነት በማጣት ቢሆን በተለያየ ነገር ደህና ያልሆኑ ሰዎች ደህና ይሆናል። የአእምሮ ችግር ያለባቸው፣ የአእምሮ መዛባት ያለባቸው፣ የነርቭ system problem ያለባቸው፣ የተለያየ የደም ዝውውር ችግር፣ የተለያየ በሽታ፣ ዘመን የወለደው በሽታ ተራግፎ ደህና ይሆናሉ ሰዎች። እግራቸው መሄድ ባይችል ይሄዳል፣ እጃቸው መስራት ባይችል ይሰራል። ስለዚህ አምነህ ይህንን ስም አይሁድ የሰቀሉትን እግዚአብሔር ከሙታን ያስነሳውን ሰዎችን ሁሉ ደህና የሚያደርገውን የኢየሱስን ስም አምነህ በዚህ ስም ጸልይ፣ ሰዎች ሁሉ ደህና ይሆናል። ያኔ ለኢየሱስ ምስክሮች ሆነው ይቆማል። ጌታ ፈወሰኝ አዳነኝ ብለው። ይህ ነው እውነቱ። እግዚአብሔር የተመሰገነ ይሁን። ስለዚህ ከዚህ ውጪ ጸበል ፈለቀ የሚባል ሙታንሳ ቅዱስ ጊዮርጊስ እንደዚህ አርሴማ ምናምን የለም። በቃ ይሄ ስም እያለ የምን ጸበል ነው? ሚኒራል ነው። ሚኒራሉ ሊፈውስ ይችላል። አሁን ይሄ እንትን ወደ ወንዶ ገነት ብትሄዱ አሁን ፍል ውሃ አለ። በዚህም በሰሜኑ ክፍል እኮ ብዙ ውሃ አለ። ሰዎችን ከቁስል ከተለያየ ነገር የሚፈውስ ያ ሚኒራል ሊፈውስ ይችላል። በተረፈ ጸበል ፈለቀ የሚለው ነገር አይሰራም። ኢየሱስ አንድ ፈዋሽ ነው የሰጠን። እሱም ማን ነው? ኢየሱስ። ክብር ለእግዚአብሔር ይሁን። ደህና የሚያደርግ ሰዎችን ሁሉ ኢየሱስ የናዝሬቱ ጌታ። እንዴ እኛ እኮ ጸበል ፈለቀ ከሚባልበት ቦታ ነው የመጣነው። ደህና የሆነው ግን በኢየሱስ። ምንም አያዛልቅም ወዳጆቼ፣ ኢየሱስን እመኑ። ወጣቶች የሆናችሁ ቲክቶከሮች፣ የተለያየ ሰዎች ኢየሱስን እመኑ። ደህና ያደርጋል ኢየሱስ ሁሉንም። እግዚአብሔር አምላክ የተመሰገነ ይሁን። አዎ፣ ሌላ ቀርቶ ማድረግ የሚገባንን ሁሉ በኢየሱስ ስም ነው እንድናደርግ የሚነግረን መጽሐፍ ቅዱሳችን። ከዛ በፊት ያላነበብኩት የሐዋርያት ሥራ 16:18 ላንብብላችሁና ወደ ቀጣዩ ጥቅስ አልፋለሁ። የሐዋርያት ሥራ 16:18 ላይ እንዲህ ይላል። ይህንም እጅግ ቀን አደረገ። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለ። በዚያም ሰዓት ወጣ ይላል። ይቺ ሴት እኮ ትርፍ የምታመጣ፣ የምትጠነቁል፣ ለጌቶቿ ትርፍ የምታመጣ ሴት ነች። እነ ጳውሎስን እየተከተለች የመዳንን አዋጅ የሚነግሯችሁ፣ የመዳንን መንገድ የሚነግሯችሁ ብላ ልታታልል ጀመረች። ጳውሎስ ግን ለያት፣ በ discernment spirit በመለየት እና ከጌታ እንዳልሆነች አውቆ በመንፈሱ እጅግ ተቸገረና ይህንን ነገር እጅግ ቀን ስታደርግ የመዳንን መንገድ የሚነግሯችሁ እያለች ስታምታታ ጳውሎስ ተቸገረና ዘወር ብሎ መንፈሱም ከእርሷ እንዲወጣ ገሰጸው ይላል። ያኔ ወጣ ይላል። አንዳንድ ሰዎች አያችሁ ውስጥ ለውስጥ ይህንን የጥንቆልና ስራ ይሰራሉ። አዎ፣ ትርፍ ያገኛሉ የተለያየ ነገር። ነገር ግን ሊያታልሉን የሚሞክሩበት ጊዜ አለ። ልክ ስምዖን ፊልጶስን እንዳታለለውና እንደተባበረው ሊያታልሉን እና ጳውሎስ እዚህ ጋር አልተታለለም። እዛ ጋር ጴጥሮስ እንዳልተታለለ በአመፅ እስራት እንዳለ ያለው እንዳለው እዚህም ጋር ደግሞ ጳውሎስ አልተታለለም። አወቃት ይችን ሴት የመዳንን መንገድ ብላ ተሽሎክሉካ እንትን ልትል ስትል በመንፈሱ ተቸገረና ከሌላ እንደሆነ ያ መንፈስ አውቆ ሲገስጸው ጮሆ ወጣ ይላል። አየህ፣ በኢየሱስ ስም የገሰጽነው አጋንንት መቆሚያ የለው፣ ጮሆ ይወጣል። ሰዎች ነፃ ይወጣል። እግዚአብሔር የተመሰገነ። ጠንቋዮች ሊሆኑ ይችላል፣ ተባብረው የመጡ ቃላት የለመዱ ብዙ እኮ የዳኑ የመሰሉ choir የሆኑ አይነት እንደዚህ እንደዚህ እኮ ጮሆ ወጥቷል መንፈሱ ከላያቸው። በእግዚአብሔር አገልጋዮች ማለት ነው እየለዩ። ስለዚህ ይሄ ስም ከስሞች ሁሉ በላይ የሆነ ስም እንዲህ አድርጎ ይፈውሳል፣ እንዲህ አድርጎ ነፃ ያወጣል። ስለዚህ ይሄን ስም መለማመድ ነው እንጂ፣ አዎ፣ ይሄ ስም በእኛ ላይ ተገልጦ ተአምራት እንዲያደርግ ማድረግ ነው እንጂ እንጨት ትሸጥልኛለህ እንደዚህ ዱላ ምናምን እዛ ማማሰያ ይሸጣል፣ መጎናጸፊያ ገንቦ ምናምን እያለ ዘይት ምናምን እያለ፣ ኧረ እባክህ ከሆነ አይቀር በጳውሎስ መንፈስ ተገለጥ፣ ውጣ በለው ይወጣል። በቃ እዛው በቃ ይፈወሳል። ምንም ሽያጭ አያስፈልግም። ምንም የምትሰጠው ስውር ቁልፍ የለም፣ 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 የለም። በቃ ዛሬ በኃይል ነው የምናገረው። የለም። ኦርቶዶክሳውያንም ማራንሳ ቅዱስ ፈለቀ ምናምን አትበሉ። ኑ ወደ ኢየሱስ። ከመዳናችሁ ጀምሮ እስከ አገልግሎታችሁ ድረስ ያለውን ነገር ኢየሱስ ይቀይራል። እግዚአብሔር አምላክ የተመሰገነ ይሁን። እንደውም እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በኢየሱስ ስም አድርጉት ነው የሚለው። አብን እያመሰገንን የምናደርገውን ሁሉ በማን ስም ነው የምናደርገው? በኢየሱስ ስም። ቆላስያስ 3:17 ይሄንን ይናገራል። አንብቡት። በቃል ቢሆን በስራ የምናደርገውን በኢየሱስ ስም ነው። ከዚህ በኋላ የፍጡር ስም አንጠራ። ሰአሊ ለነ ሰአለነ ሚካኤል መስተቁ ምናምን ዘማርያም ዘመስቀል እንደዚህ አይነት ነገር የለም። በክርስቶስ ስም አስተበቋ ለምነናል። በክርስቶስ ስም እግዚአብሔር አብ ያደርገዋል። ወካበን አስተበቁ ብለን በኢየሱስ ስም ነው የምንለምነው። ወካበን አስተበቋ ለንግሥተ ኩልነ አንልም። ወካበን አስተበቆ ለዕፀ ቅዱስ መስቀል አንልም። መስቀል እንለምናለን ምናምን። ኧረ እባክህ በኢየሱስ ስም አብን ነው የምንለምነው። አፌን ሞልቼ ነው የምናገረው። በቃ እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። አዎ፣ ኤፌሶን 5:20 ላይ እንዲህ ብሎ ይናገራል የእግዚአብሔር ቃል። ኤፌሶን 5:20 ከዛ መልስ የሚለው ነገር አለ። ኤፌሶን 5:20 ላይ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችን አባታችን ስለ ሁሉ አመስግኑ። ማመስገን ቢሆን በጌታ በኢየሱስ ስም ነው የምናመሰግነው። መለመን ቢሆን ማድረግ ቢሆን በኢየሱስ ስም ነው የምናደርገው። በእርሱ እግዚአብሔር አብን እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በኢየሱስ ስም አድርጉ ይላል። የምናደርገውን በኢየሱስ ስም ነው የምናደርገው። እንደገና ማመስገን ቢሆን እግዚአብሔር አምላካችን አባታችንን ስለ ሁሉ በኢየሱስ ክርስቶስ ስም ነው የምናመሰግነው። ኤፌሶን 5:20 ይሄንን ይናገራል ማለት ነው። እግዚአብሔር የተመሰገነ ይሁን። ድንቅና ምልክት የሚደረገው በኢየሱስ ስም ነው። አዎ፣ የሐዋርያት ሥራ 4:29 እስከ 30 ማንበብ ትችላላችሁ። በኢየሱስ ስም ድንቅና ምልክት ይደረግ። ሌላ ድንቅ በገንቦ የሚደረግ ድንቅ የለም። በዱላ በማማሰያ ድንቅ አይደረግም፣ አይደረግም። በመጎናጸፊያ ድንቅ fake ነው። ይሄ ውሸት ነው። ሰይጣን ሲያስመስል ሲያታልል ነው። አዎ፣ ትክክለኛ ድንቅ የሚደረገው በኢየሱስ ስም ነው። የሐዋርያት ሥራ 4:29 እና 30 ላንብብላችሁ። ይኸው መጽሐፉ የሚለውን ነው የምናገረው። የሐዋርያት ሥራ 4:29 እና 30። በቀባው በቅዱሱ ብላቴና በኢየሱስ ላይ ሄሮድስ ጴንጤናዊ ጲላጦስ ከአሕዛብ ከእስራኤል ሕዝብ ጋር እጅህና ሐሳብ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚህ ከተማ በእውነት ተሰበሰቡ ይላል። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስ እጅህን ስትዘረጋ በቅዱሱ ብላቴናህም በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎቼ በፍጹም ግልጥነት ቃልን እንዲናገሩ ስጣቸው ይላል። ምልክትና ድንቅ ሲደረግ በማን ስም? በኢየሱስ ስም። ከዛ ውጭ ያለውን ምልክትና ድንቅ ምናልባት የ antichrist ኡ ሊሆን ይችላል። አዎ፣ በእግዚአብሔር ስም ተአምራት እያደረገ ሊመጣ ይችላል። በኢየሱስ ስም ግን አያደርግም። ስሙ ያጠፈዋል። ስለዚህ ምልክትና ድንቅ የምትፈልጉ አማኞች በየትኛውም ያላችሁ በኢየሱስ ስም ነው የሚደረገው ምልክትና ድንቅ። በሌላ የሚደረገውን magic በሉት፣ አትቀበሉት። አሁን እዚህ በገንቦ በምናምን አድርጎ አላለንም። Magic ነው ይሄ። የገዢ በትር ብላችሁ ዱላ ገንዘብ ናችሁ ነው የሚቀልጠው። መጎናጸፊያ magic ነው። አዎ፣ እንደ ተአምር ሲባል ልባችሁ አይፍሰስ። ድንቅና ምልክት የሚደረገው በኢየሱስ ስም ነው። ምልክትና ድንቅ ሲደረግ ቃልህን በፍጹም ግልጽነት እንዲናገሩ ስጣቸው። በቃ በኢየሱስ ስም። አንድ ሰው እውነተኛ አማኝ ከሆነ በኢየሱስ ስም ነው ምልክትና ድንቅ ማድረግ ያለበት። በቃ ከዚህ ውጪ ያለውን ድንቅና ምልክት ያስታችኋል። የአውሬው መገለጫ ነው። አዎ፣ የተመረጡትን እስኪያስት ድረስ ይህንን ነገር ያደርጋል ይላል። እኔ አይደለሁም፣ መጽሐፉ ነው የሚለው። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 3 ጀምሮ አነባለሁ። ማንም በማናቸው መንገድ አያስታችሁ፣ ክህደት አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህን እንዳልኋችሁ ትዝ አይላችሁምን? በገዛ ራሱ ጊዜም ይገለጥ ዘንድ የሚከለክለው አሁን ታውቃላችሁ። የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆች በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው ይላል። የእውነትን ፍቅር ያልተቀበሉ ሰዎች በዚህ በ antichrist ኡ ነው የሚሳሳቱት። አዎ፣ በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው ብሎ ነው የሚናገረው። ስለዚህ በእግዚአብሔር ስም ነው የሚመጣው፣ ተአምራት እያደረገ ነው የሚመጣው። ስለዚህ የምንለየው በኢየሱስ ስም ባለው ነገር። አዎ፣ አማኝ የሆነ ሰው ነው በኢየሱስ ክርስቶስ ስም ድንቅና ምልክት የሚያደርገው። አዎ፣ ስለዚህ ድንቅና ምልክት ያለው በማን ስም ነው? በኢየሱስ ስም ነው። አዎ፣ ይሄን ካልሆነ አትቀበሉ። የኢየሱስ ስም እየጠራ ድንቅና ምልክት ካላደረገ አትመኑ ወዳጆች። እጅ እንኳን አታስጭኑ፣ አታስጭኑ። አሁን እነዚህ ገንቦ ምናምን እንትን የሚሉ በትር ምናምን የሚሸጡ ጤነኞች አይመስሉኝ። ተዋርሰውስ እንደሆነ ማን ያውቃል? ወይ ሌላ ልምምድ ውስጥ ገብተዋል፣ ወይ ዝም ብለው በቃ ቃሉን አያውቁም፣ ወይ የተለያየ። እና አንዳንዴ እጅ ማስጫን ራሱ በጣም ከባድ። በኢየሱስ ክርስቶስ ስም ነው ድንቅና ምልክት ያለው እንጂ antichrist ኡም እኮ ይኸው የተመረጡትን እስኪያስት የእውነትን መንገድ ያልተከተሉትን ሰዎች እነዚህን ሰዎች በተአምራት በምልክቶች በሐሰተኛ ድንቆች በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው ብሎ ይናገራል። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተት አሰራር ይልክባቸዋል። እና ተጠንቀቁ ወዳጆቼ፣ ተጠንቀቁ። በአመፅ መታለል የስህተት አሰራር እንዳይገባባችሁ፣ antichrist መጠቀሚያ እንዳትሆኑ በጣም በጥንቃቄ ነው። ያልታወቁ ሰዎች እጅ አይጫኑባችሁ። ያልታወቁ ሰዎች ተአምራት እናደርግላለን ምናምን አይበሏችሁ። ይቅርባችሁ። እግዚአብሔር ሊፈውሳችሁ ከፈለገ ባላችሁበት ቦታ መጥቶ ጌታ ይፈውሳል፣ ያድናል። ስለዚህ የጌታ አገልጋዮች በሐዋርያት ሥራ ምዕራፍ 4 እንደጠቀስኩላችሁ ምዕራፍ 4 ቁጥር 29 እና 30 አሁንም ለመፈወስ እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ነገር ሲደረግ ይላል። በማን ስም ነው ምልክትና ድንቅ የሚደረገው? በኢየሱስ ስም። ይኸው እኔ አይደለሁም ያልኩት፣ ቃሉ ነው ያለው። በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ነገር ሲደረግ ነው የሚለው። ስለዚህ የእኛ ጌታ ምልክትና ድንቅ የሚያደርግ ነው። ምልክትና ድንቅ ሲደረግ ባሪያዎቼ በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው ይላል። በፍጹም ግልጥነት ቃሉን እንዲናገሩ ይሰጣቸዋል። ከዛ ደግሞ ምልክትና ድንቅ በስሙ ያደርጋሉ ማለት ነው። አዎ፣ ያደርጉም ዘንድ እኮ በቃ ይህን በለመኑ ጊዜ በአንድ ልብ ሆነው እየለመኑ እያለ ይሄ ኃይል መጣ። በታላቅ ኃይል የትንሣኤውን ኃይል መመስከር ጀመሩ ማለት ነው። ችግረኛ ሁሉ በመካከላቸው አልነበር። ድንቅ ምልክት ያደርጉ ነበር ማለት ነው። ድንቅ ምልክት በኢየሱስ ስም ነው። አለበለዚያ ማንኛውም ድንቅ አደርጋለሁ፣ ይህን ሸጬ ያን አትርፌ ይህን አድርጌ የሚለውን ሁሉ እየተከተልክ በኋላ ጉድ እንዳትሆን። አዎ፣ እነዚህንም ሰዎች ፊት ለፊት ደፍሮ በመናገር ትክክለኛውን እውነት እንዲከተሉ ማስረዳት ያስፈልጋል። አዎ፣ ይህ የተሳሳተ አገልግሎት ነው።
አዎ፣ የኦርቶዶክሱም ደግሞ እንደዚሁ ማርሳ ማለት ቅዱስ የሙታንሳ ቅዱስ ጊዮርጊስ ጸበል እንደዚህ አለ፣ ታምራት በጊዮርጊስ ስም ይደረጋል። በፍጹም ሰይጣን አውቆ ሊያደርግ ይችላል። በጊዮርጊስ ስም አይደለም፣ በኢየሱስ ስም ነው ታምራት። ምልክት ድንቅ ያለው በኢየሱስ ስም እንጂ በፍጡራን ስም አይደለም። አዎ፣ ስለዚህ ምልክት ተአምራት እንዲደረግ ደግሞ የኦርቶዶክስ አማኞች ወደ ኢየሱስ መምጣትና አዎ ይህንን ስም ማመን ያስፈልጋል። ለዚህ ስም መንበርከክ፣ በዚህ ስም የመጣውን የመዳን ስማችን ስለሆነ መዳን፣ ከሳሻችን እንዲወድቅ ማድረግ። አዎ፣ ስታምኑ ከሳሻችሁ ይወድቃል። የወንድሞች ከሳሽ ተጥለዋል፣ ከበጉ ደም ከምስክራቸውም ቃል ድል ነሱት ይላል። ከዛ ድል ከነሳችሁት፣ ከሳሽ እንደወደቀ ካወቃችሁና በዚህ ስም ከዳናችሁ በዚህ ስም የምታደርጉትን ሁሉ አብ ይሰማዋል፣ ያደርገዋል፣ ኢየሱስም ያደርገዋል ማለት ነው። በኢየሱስ ስም ነው ምልክትና ድንቅ ያለው። ከዚህ ውጪ ሌላ ምልክትና ድንቅ የለም። በገንቦ በቁልፍ በገዢ በትር ምናምን የሚባለው ነገር fake ነው፣ ተረት ነው። አዎ፣ አትቀበሉ በጌታ በኢየሱስ ስም። በቃ እናገራለሁ ይሄን እና ምን ሆናል? እውነትን ተናግሬ ምን ሆናል? አትቀበል ሸቀጣ ሸቀጥ። እኔ በጣም ነው ማዝነው። ወንጌላዊቷ ቤተክርስቲያን የጓዳ አገልጋዮች በቃ ከነቡሽሪ እዛ እየኮረጁ የሰሜን አፍሪካ ልምምድ የተለያየ ነገር ያደርጋል። በጣም ነውር ነው ወዳጆች። ይሄ ስሙን ማክፋፋት ነው። የኪዳኑን ደም እንደ ርኩስ ነገር መቁጠር ነው። እንዴት የሚብስ ቅጣት የሚያገኘው ይመስላችኋል? ዕብራውያን 10:38 ላይ። አዎ፣ ተጠንቅቀን እንድናገለግል በኪዳኑ ደም ተማምነን እንድናገለግል እግዚአብሔር አምላክ ይርዳል። አዎ፣ ኪዳንም ቢሆን ከኢየሱስ ውጭ ሌላ ኪዳን የለም። እግዚአብሔር የተመሰገነ ይሁን ለዘላለም። ሌላ ኪዳን የለም ከኢየሱስ ውጭ። ዘበቃለ ኪዳንከ ቦቱ ገበርከ ሰሚረከ ቦቱ፣ በቃል ኪዳን ወደህ ሁሉን በልጅ ያደረግክ ብላ ኦርቶዶክስ ቤተክርስቲያን ተናግራለች። በቃ ቃል ኪዳናችን ኢየሱስ። የጨው ቃል ኪዳን፣ እንደዚህ ቃል ኪዳን፣ የምናምን ቃል ኪዳን የምን አትግቡ ወዳጆቼ። ሁሉን በልጁ አድርጓል። በቃል ኪዳን ወዶ ሁሉን በልጁ አድርጓል። በቃ እውነተኛ ቃል ኪዳን ያለው ይሄ ያለው ቅዳሴ ጊዜ ላይ ዘበቃለ ኪዳንከ ቦቱ ገበርከ ሰሚረከ ቦቱ፣ በቃል ኪዳን ወደህ ሁሉን በልጅ ያደረግ። በቃ እግዚአብሔር የገባው የመጨረሻ ቃል ኪዳን ኢየሱስ ነው። ሁሉን በኢየሱስ ነው ያደረገው። ከዚህ ውጭ ቃል ኪዳን የለም። አዎ፣ እኛንም ራሱ በሐዋርያት ሥራ ምዕራፍ 3 ላይ እንዲህ ነው ያለ፣ እናንተ የሐዋርያት ሥራ 3:25 ጀምሮ እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ አለ። ከእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው። ማንን አስነስቶ? ብላቴናውን አስነስቶ። ስለዚህ እግዚአብሔር ለአብርሃምና በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናቸው። እኛ የኪዳን ልጆች ነን። አዎ፣ በኪዳኑ ወዶ ሁሉን በልጁ አድርጓል። ስለዚህ ሌላ ኪዳን አንገባም። እዛ ገዳም ኪዳን አለ፣ እዚህ ገዳም ኪዳን አለ። ይሄ የኪዳን ጸበል ያለበት ነው፣ ይሄ እኮ የቃል ኪዳን ያለበት አፈር ነው፣ እመት ነው እያላችሁ ዝም ብላችሁ አመድ አትቀቡ። ሰይጣን ነው ይሄን የሚያደርጋችሁ። አዎ፣ በልጁ ኪዳን ውስጥ መታችሁ ተጠቅለሉ። በዘላለም ኪዳን ደም ነው ለበጎች ትልቅ እረኛ የሆነው ኢየሱስ። ደሙን ተማመኑ፣ ተማመኑ። ይሄ አመድ እመት ምናምን ከመቀባባት ውጡና ደሙን ታምናችሁ ወደ ልጁ ደም ኑ። አዎ፣ ከደሙ የተነሳ ስርየት ይደረጋል፣ ምሕረት ይደረጋል፣ ጠላት ይወድቃል፣ ለእናንተም ጥበቃ ያደርጋል እረኛችሁ ኢየሱስ። ይሄ ኪዳን አይለወጥም። እኛ ብንደክም እንኳን ኪዳኑ አይደክምም። አዎ፣ በዚህም በወንጌላውያን ደግሞ በቃ ኪዳን፣ የጨው ኪዳን አለ እንደዚህ፣ ምንም አይነት ኪዳን የለም። እኛ የኪዳን ልጆች ነን። ኪዳናችን ኢየሱስ ነው። ከዚህ በላይ ምን ኪዳን አለ? የልጁ ደም እንዲፈስ አድርጎ ኪዳን ከገባበት፣ መሐላ ካደረገበት ከዚህ በላይ ምን ኪዳን አለ? የጨው ኪዳን፣ የአፈር ኪዳን፣ የገንቦ እንደዚህ ኪዳን አለ። የልጅ ልጅ መርገም ምናምን ይሰበራል ምናምን። ኢየሱስ የተሰቀለ ዕለት መርገም የተሰበረው። ይይ እንዲህ ካለ ጠማማ አስተምሮ ውጡ በጌታ በኢየሱስ ስም። በቃ እግዚአብሔር አምላክ የተመሰገነና የተባረከ። ከኢየሱስ ኪዳን በላይ ምንም አይነት ኪዳን የለም። ለዚህ ነው ቤተ ክርስቲያኗ በመጀመሪያ ትምህርቷ ዘበቃለ ኪዳንከ ቦቱ ገበርከ ሰሚረከ ቦቱ ያለችው። በቃል ኪዳን ወደ ሁሉን በልጅ ያደረግክ ይላል ቅዳሴ እግዚእ ላይ። መጀመሪያው ላይ ሄዳችሁ ማየት ትችላላችሁ። ሁሉን በልጁ ነው ያደረገው። ሌላ ኪዳን እኛ አንገባም። ሳታውቁ ከሰይጣን ጋር ኪዳን እንዳትገቡ። ኪዳን ነው እያላችሁ ጨው እየጎተታችሁ፣ ገንዘብ እየገዛችሁ፣ ዘይት ምናምን ለጥቅሙ እየሸጠ ኪዳን አለ ምናምን ብለህ ብትል ይኸው ትከስራለህ። በቃ ለአንዴና ለዘላለም እግዚአብሔር በልጁ በኩል ኪዳን ገባልን። ስለዚህ ምንም አይነት ኪዳን የለም። በቃ ይምጣና መጽሐፍ ቅዱስ አዋቂ ነኝ የሚለኝ ይሞግተኝ ከፈለገ። አይሞግቱም ደግሞ ያውቃሉ አንዳንዶቹ። እነዚህ አሁን አሁን ያወጡ እንጂ የቆዩት ያውቃሉ። በቃ ይሄ ነው እውነቱ። እግዚአብሔር አምላክ ወደ ልቦናችን ይመልሰን። አዎ፣ ጌታን ያላወቅን ጌታን እንድናገኝ፣ ጌታን ያወቅን ደግሞ ከዚህ የሐሰት ልምምድ እግዚአብሔር አምላክ ያውጣን እላለሁ። አዎ፣ ጌታን መቀበል የምትፈልጉ በእኔ በ inbox ኤ ላይ መጥታችሁ ጌታን መቀበል ትችላላችሁ። ጸልይላችኋለሁ። ለእናንተ ነው ያለው። የቃል ኪዳን ጸሎት ከኔ ጋር ማድረግ እንችላለን። ኢየሱስን የሕይወታችሁ ጌታ አድርጉ፣ አዳኝ አድርጉ፣ ተቀበሉ። ጥበቃውን ያበዛላችኋል፣ ምሕረቱን ያበዛላችኋል፣ በኪዳኑ ይጠብቃችኋል። ያ የፈሰሰው ደም ለእናንተ ነው። በቃ ሌላ ነገር አያስፈልጋል። በግ ደም ማፍሰስ የሆነ ምናምን ሌላ ኪዳን ውስጥ መግባት አይጠበቅባችሁም ወዳጆች። በቃ ንጹሕ ወንጌል፣ ይህንን እውነት እመኑ ወዳጆች፣ ሌላውን ነገር ተዉ። እግዚአብሔር ዘመናችሁን ይባርክ። እርዳታ የምትፈልጉ ከሆነ ለእናንተ ስለሆንኩኝ በ inbox ኤ text አድርጉልኝ። ጌታን መቀበል ፈልጋለሁ የምትሉም ካላችሁ አድርጉልኝ። ለእናንተ የቃል ኪዳን ጸሎት አደርጋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ያስተማረን እግዚአብሔር፣ የረዳን እግዚአብሔር፣ እውነትን የገለጠልን ጌታ ከዘላለም እስከ ዘላለም ስሙ ይባረክ። ወዳችኋለሁ። ለዚህ ministry ጸልዩ፣ ለዚህ አገልግሎት ጸልዩ። ተባረኩ። ሰላም ሁኑ። ጸጋ ይብዛላችሁ። አሜን።